ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔም ወንድም ሳሙኤል ወልደመድን ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን አትፍሩ ይለናል። ሃሌሉያ።
አሜን።
መግቢያ ጥቅሱን የወሰደው ከሉቃስ ምዕራፍ 18 ቁጥር 8 ላይ ነው። እንደዚህ ይላል፣ ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ይላል። በዛሬው ዓለም ውስጥ ሰዎች መሰጠታቸውን ወይንም ትጋታቸውን በቀላሉ ይተዋሉ። ስራቸውን ሰልችተው ጥለው ይሄዳሉ። ትዳራቸውን ሰልችተው ይወጣሉ። በልጆቻቸው ሰልችተው ራሳቸውን ያርቃሉ። ምንም ነገር ሰልችቷቸዋልና ዝም ብለው ተስፋ ይቆርጣሉ። ይህ እንድንኖር የተጠራንበት የእምነት አኗኗር ዘይቤ አይደለም። ይህ የሚያመለክተው ችግርን ነው።
ሃሌሉያ።
አሜን።
እምነት መረጋጋትን፣ ቆራጥነትን፣ የመቆየት ኃይልንና ትዕግስትንም ጭምር ይጠይቃል። እምነት መቼም ተስፋ አይቆርጥም። እንደዚህ አይነት ሰዎች ያላስተዋሉት ነገር ቢኖር ሰይጣን በሕይወታቸው ያለውን የእግዚአብሔር ፈቃድና ዓላማ በመፈጸም ለማደናቀፍ እድል እየሰጡ እንደሆነ ነው። ስራቸውን ያበላሻል፣ ንግዳቸውን ለማበላሸት ወይም ግንኙነታቸውን ለማበላሸት ይሞክራል። እናም በዚህ ተስፋ ይቆርጣሉ። በፍጹም እንዲህ እንዲሆን አትፍቀዱ። ዲያብሎስን ተቃውሙት ከእናንተም ይሸሻል ይላል ያዕቆብ ምዕራፍ 4 ቁጥር 7።
ሲቀጥል እንደዚህ ይለናል፣ እምነት የሚያስፈልገው ከእግዚአብሔር ዘንድ የምትፈልጉትን ለማግኘት ብቻ አይደለም። በፍጹም አይደለም። እምነት አጋጣሚዎችንና ሁኔታዎችን ግድ ሳይሉን ለእግዚአብሔር ለመኖርና ጽድቁን በምድር ላይ ለመመስረት ነው። ስለዚህ በሁሉም ነገር ተሰላችቶ ተስፋ መቁረጥን ለእግዚአብሔር ልጅ አማራጭ አይደለም ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ተግዳሮት ስላጋጠማችሁ ብቻ አገልግሎታችሁን፣ ስራችሁን፣ ንግዳችሁን ወይም ትምህርታችሁን ለመተው መወሰን የለባችሁም። እምነታችሁን በስራ ላይ አውሉት። በጸሎትና በምልጃ ትጉና ታታሪ ሁኑ። አትፍሩ። መጽሐፍ ቅዱስ በመከራ ጊዜ ፈራ ተባ ካልክ አቅምህ ምንኛ ደካማ ነው ይላል። ምሳሌ ምዕራፍ 24 ከቁጥር 10 በአዲሱ መደበኛ ትርጉም።
በዚህ ሂደት ውስጥ አእምሮ ወሳኝ ሚናን ይጫወታል። ብዙውን ጊዜ በጥርጣሬና በአሉታዊ ሀሳቦች በሰይጣን ይጠቃል። እነዚያን ከእግዚአብሔር እውነታ ጋር የማይጣጣሙትን አስተሳሰቦች በንቃት እምቢ ማለት አለባችሁ። እናም በምትኩ አይኖቻችሁን በቀጥታ ይመልከቱ። እግዚአብሔር ስለ እናንተ በተናገረው ነገር ላይ ልባችሁን በትክክለኛ መንገድ ላይ አድርጉት። ከራዩ አትራቁ፣ በቃሉ ላይ አተኩሩ። ፍቅራችሁን በክርስቶስና በቃሉ ላይ አድርጉ። እናም እምነታችሁ ሁልጊዜ ያሸንፋል ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
እዚህ ጋር ፓስተር የሚነግረን አትፍሩ ነው የሚለን። ፍርሃት የእምነት ተቃራኒ ነው ማለት ነው። ሁኔታውን ወይም እየሆነ ያለውን ነገር በማየት ፍርሃትን እንድንፈጥር ሰይጣን ሁኔታዎችን ያበላሻል። እንደዛው ደግሞ እምነት የሚመጣው ደግሞ ከእግዚአብሔር ቃል ላይ ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል የእግዚአብሔር ቃል። ስለዚህ ፓስተር እየመከረን ያለው ዋናው መሰረታችንን በእግዚአብሔር ቃል ላይ አድርገን ልባችንን በእግዚአብሔር ቃል ላይ ማጽናትና በዚህ በመጨረሻ ዘመን ሰይጣን የመጨረሻው ጊዜ እንደደረሰ አውቆ 24 ሰዓት 7 ቀን በጥረት ህይወታችንን ከእግዚአብሔር ቃል ላይ ትኩረታችንን እንድናደርግ የሚጥርበት ነገር ነው። ለዚህ ነው ሐዋርያው ጳውሎስ በጢሞቴዎስን ምን ይለዋል? መልካሙን የእምነት ገድል ተጋደል ይላል። በጣም በእምነት መጋደል አለብን ማለት ነው። ገድሉ መልካም ነው፣ ምክንያቱም አሸናፊው የታወቀበት ነው። ኢየሱስ ክርስቶስ ጠላታችንን አሸንፎታል። ግን ያንን ተግባራዊ የምናደርገው ወደ ትግሉ ሜዳ አሸናፊ እንደሆንን አውቀን በሚመጡት ተግዳሮቶች ሁሉ ላይ በእምነታችን ጸንተን በመቆም ጠላትን በማሸነፍ ድላችንን እውን ማድረግ አለብን ማለት ነው።
አሜን።
ልክ wrestling ላይ አሸናፊው ታውቆ ነው የሚገቡት ለውድድር። ግን ውድድሩ ይካሄዳል። ማንኛው አሸናፊ እንደሆነ ይታወቃል። እኛ ሁልጊዜ አሸናፊ ነን፣ ከአሸናፊው ወገን ነን።
አሜን።
አንደኛ ዮሐንስ ምዕራፍ 4:4 ላይ እንደዛ ይላል፣ ልጆቹ ዓለምን አሸንፋችሁታል፣ በዓለም ካለው ይልቅ በእናንተ ያለው ይበልጣል።
ሃሌሉያ።
ስለዚህ መፍራት የለብንም ማለት ነው።
አሜን።
በእግዚአብሔር ቃል ላይ ተመስርተን ጠላታችንን ሁል ጊዜ እዚህ ጋር ፓስተር የነገረን ጥቅስ አለ ያዕቆብ 4:7 ላይ ዲያብሎስን ተቃውሙት ከእናንተም ይሸሻል። Resist the devil ይላል። መቋቋም አለብን። በቃሉ challenge እያደረግን መግፋት አለብን።
አሜን።
የዛን ጊዜ ነው የሚሸሸው እንጂ resist ያደርገናል፣ ሊቋቋመን ይሞክራል።
አሜን።
በእግዚአብሔር ቃል አሸናፊነታችንን አሳይተን ሁል ጊዜ ድላችንን እውን እያደረግን መኖር ያለብን ዘመን ነው።
አሜን።
ፓስተር በመልእክቶቹም ያስረዳን ነገር ምንድን ነው? እምነት ማለት ክርስቲያን በእምነት ነው የሚኖረው እና ኢሳያስ ላይ ምን ይለናል? በእናንተ ላይ የተሰራ መሳሪያ አይከናወንም ይላል። ስለዚህ እኛን ሊጥለን ሊያሸንፈን የሚችል መሳሪያ የለም። ግን ምንድን ነው የተማርነውን ትምህርት ያገኘነውን ያንን እውቀት መስራቱ የሚረጋገጠው ፈተናዎች ወደኛ ሲመጡ ነው። ልክ በዛ ፈተና አልፈን አሸንፈን ስናልፍ ያንን ተግዳሮት አሸንፈነው የሆነ ደረጃ ላይ አልፈናል ማለት ነው። በየጊዜው ደረጃ እየጨመርን ከክብር ወደ ክብር እየጨመርን የምንሄደው እምነታችን ሲፈተን ነው። ይሄ ነው እንጂ ልንወድቅ ወይንም ሊጥለን የሚችል መሳሪያ የለም ማለት ነው። ክብር ሁሉ ለእግዚአብሔር።
ሃሌሉያ።
አሜን።
በመጨረሻም የእምነት አዋጁን አንድ ላይ እንላለን። እምነቴ ጠንካራ ነው፣
እምነቴ ጠንካራ ነው፣ እናም በፍጹም አይናወጥም።
እናም በፍጹም አይናወጥም። ምክንያቱም በእግዚአብሔር ቃል ላይ የተመሰረተ ነው።
ምክንያቱም በእግዚአብሔር ቃል ላይ የተመሰረተ ነው።
ለጥርጣሬና ለፍርሃት
ለጥርጣሬና ለፍርሃት ቦታ አልሰጥም።
ቦታ አልሰጥም። በማንኛውም ሁኔታ ለአንተ ክብርን ለማምጣት ሐሳቦቼ፣ ቃሎቼና ተግባሮቼ
በማንኛውም ሁኔታ ለአንተ ክብርን ለማምጣት ሀሳቦቼ፣ ቃሎቼና ተግባሮቼ
ከዘላለማዊው ቃልህ ጋር
ከዘላለማዊ ቃል ጋር የተስማሙ ናቸው።
የተስማሙ ናቸው። በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ማቴዎስ ወንጌል ምዕራፍ 17 ቁጥር 20፣ ዕብራውያን ምዕራፍ 11 ቁጥር 1ንና ያዕቆብ ምዕራፍ 1 ቁጥር 6ን እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።